ይኸው በዚህ መልኩ አብቅቷል ማለት ነው። በነገራችን ላይ شوفوا በጣም እንትን የሆነ ነው ማለት ነው። ስፈንጅ አድርጌ የሆነ عجين አሰራሩ شوفوا ስፈንጅ ነው ማለት ነው። የሆነ عجين አይደለም ምናምን ነገር። እንደዚህ የሆነ ነው የሰራሁት ማለት ነው። ፒዛውም እንደዚሁ። السلام عليكم ورحمة الله وبركاته። ውድና የተወደዳችሁ ወደ ወራዊ ሰዎች እንዴት ናችሁ? ሰላም ነው ወይ? እኔ الحمد لله። ዛሬ ፒዛና فطاير ክሊቶን የሚባለውን አይነት فطاير አሰራርና የፒዛ አሰራር አጅናውን ከአጅናው እስከ መጨረሻው ያለውን አሰራር አሳያችሁ ማለት ነው። ይሄ ጨው ነው ማለት ነው። ቀይ ጨው፣ ያው ነጭ ጨው አይደለም፣ ቀይ ጨው። ይሄ ደግሞ سكر ነው ማለት ነው። በዚህ በማንኪያ ሁለት፣ በዚህ በማንኪያ ሁለት። ይሄ ደግሞ خميرة ነው ማለት ነው። طيب ይሄ خميرة ነው። ይሄ ደግሞ حليب بودرة ነው። ያኔ እናንተ حليب ሳይሉ ወይም ፈሳሹ ወተት ካላችሁ እሱን መጠቀም ትችላላችሁ። እኔ ግን ይሄን حليب ይሄን ወተት ተጠቅሜያለሁ። በዚህ በማንኪያ አራት ማለት ነው። ከዛ ይሄን እንደዚህ ታደረግን በኋላ እንደዚህ ባዶ እንትን አጥበን እናመጣለን ማለት ነው። የምናቦካበት እቃ እዚህ ውስጥ ማለት ነው ለ10 ደቂቃ እናደርገዋለን ማለት ነው። የሆነ ልክ እንደ እርሾ እንዲሆንልን ማለት ነው። አሁን ይህን ሁሉንም የተዘረዘሩትን እሺ እንደዚህ ታረኩ በኋላ ማለት ነው። ያን ተጨመርኩ በኋላ በዚህ አንድ ውሃ አረኩበት ማለት ነው። ለሰስ ያለ በዚህ አንድ ለሰስ ያለ ውሃ። ከዛ በመቀጠል ማለት ነው አንድ ብርጭቆ ውሃ፣ አንድ ብርጭቆ ዱቄት አደርግበታለሁ ማለት ነው። ልክ እንደ እርሾ ነው የምንጠቀመው ማለት ነው። አጂናውን እየሰራን ሳይሆን እርሾውን ሰርተን ከዛ እንደዚህ እናማስለዋለን። አማስለው ከዛ እንዲህ አድርገን እንመታዋለን ማለት ነው። ውሃ እርሾ እንዲሆን ማለት ነው። ከዛ እንዲህ አድርገን ተመታን በኋላ በደንብ ያው እንትን ይሄ እርሾ እንደዚህ እንዳይዋጉልብን ለ10 ደቂቃ እንተዋዋለን ማለት ነው። እሺ ይኸው እንደዚህ ሆኗል ማለት ነው። እንደ ኩፍ እንደማለት ሆኗል ማለት ነው። 10 ደቂቃ ከተውኩ በኋላ እንደዚህ እንትን ብዬ ማለት ነው። ውሃውና ያን የሚያስፈልጉትን አሁን የማደርገው ዘይት ነው ማለት ነው። ዘይት አላረኩበትም ቅድም አይታችኋል። ይኸው ማለት ነው ዘይት የማደርገው ይሄ ማለት ነው። ሀግት ይሄ እናንተ የምትፈልጉትን ዘይት ማድረግ ይቻላል። ከዛ በኋላ እናመስለውና ዘይቱ ከእንትኑ ጋር እንዲዋሃድ ማለት ነው። ሁለት፣ ሶስት። አሁን በዚህ ትንሽ ላዋህደው ነው። ከዛ በእጄ ነው ማሸው ማለት ነው ታንጥቤ። እሺ ይኸው ማለት ነው። በደንብ አድርጌ ላሸው ነው በእጄ ማለት ነው። እሺ አሁን እንደዚህ አድርጌ ሊጡን አብኩቸዋለሁ ማለት ነው። ላላ አድርጌ ነው ማለት ነው ያቦካሁት፣ ምክንያቱም ድርቅ ማለት የለበትም እንደ ሳምቡሳ አጂና ማለት ነው። የፒዛና የፈጣይር አጂና። አሁን ይሄን ግጠሙለት እናንተ ወይም የሆነ እንትን ሱፍራ በደንብ ግጥም የሚያደርግ ወይም ፎጣም ካላችሁ ምናምን። እኔ ግን የራሱ ግጣም አለ። ይሄ እንደዚህ የራሱ ግጣም አለ። በይቺ ጥብቅ አድርጌ በደንብ ግጥም ነው የማደርገው ማለት ነው። የራሱ ግጣም ስላለ እና ቡክ እስተሚ ኩፍ እስተሚቦካ ድረስ ጠብቀዋለን። ቢያንስ ለ45 ደቂቃ እስከ አንድ ሰዓት የሚሆን ሰዓት እንተወዋለን ማለት ነው። የፒዛ ሶስ አሰራር ማለት ነው። መጀመሪያ ሽንኩርቱን እንደዚህ እናበስላለን ማለት ነው። ሽንኩርቱን እንደዚህ እናበስላለን። ከዛም በመቀጠል ሽንኩርት እስከሚበስል ድረስ ማለት ነው። ይሄን አራት ቲማቲም ይሄን ከዚህ ያለውን ይሄንን በማንሳት በማጠብ በዚህ በሽራለሁ ማለት ነው። መበሸር የታውቁታላችሁ መበሽረዋል። መክተፍ የፈለገ ሰው መክተፍ ይችላል። እንደዚህ ማለት ነው። ሆነ ይሄ ነጭ ሽንኩርት አድርጌበታለሁ። አሁን እንደዚህ አማስየዋለሁ። ቲማቲም ነው የማስገባበት። ይኸው ቲማቲሙን አድርጌዋለሁ። አሁን ይሄ እንግዲህ እስከሚበስል ጠብቋለሁ ማለት አመሳስዬ። ይኸው በዚህ መልኩ እየበሰለ ነው ማለት ነው። ኩሽ ነው ማለት ነው የፒዛ ከላይ የምናደርገው። ይኸው እንደዚህ በጣም አብስዬዋለሁ ማለት ነው። በደንብ አድርጌ እንዲበስል አድርጌዋለሁኝ። አሁን እዚህ ላይ ቅመም፣ معجون طماطم፣ معجون ነው የማደርገው ማለት ነው። ጨው ትንሽ አድርጌበታለሁኝ። እሺ በመቀጠል አሁን የምናደርገው ይሄ ቅመማ ቅመሞቹን معجون طماطم፣ ይሄ ደግሞ ከርቸፕ ነው ማለት ነው። ክችፕ ማድረግ ይቻላል ማለት ነው። ይሄ ከርቸፕ ነው።
ይሄ ከርችብ ነው። ይሄ ደግሞ بهارات እናንተ የምትፈልጉትን አይነት بهارات ማለት ነው። እቺ ደግሞ ማጂ ማለት ይሄ ማጂ معجون طماطم። ከዛ እንዲያርጋችሁ ማብሰል ነው። ይኸው እንደዚህ ሆኗል ማለት ነው። የፒዛው ሶስ ማለት ነው። እሺ ሶሳችን ይህንን ይመስላል ማለት ነው። አሁን የምንሄደው ይሄ የፒዛው ሶስ ነው። ወደ ቀጣይ ስራ ነው ማለት ነው። በመቀጠል ይሄንን አሁን እንከታትፋለን ማለት ነው። ይሄንን ዘይቱኑን እንደዚህ ማለት ነው እጥብ ታደረግነው በኋላ ይሄ እንደዚህ ትንሽ እንከትፈዋለን። በምትፈልጉት እንደዚህም መክተፍ ትችላላችሁ። እናንተ በምትፈልጉት አይነት ማድረግ ትችላላችሁ። ይሄንን ደግሞ እንደዚሁ فلفل رومي፣ ሽንኩርት፣ ሌላ ነገር የምትፈልጉትን ነገር እናንተ ማድረግ ትችላላችሁ። እኔ ግን ይሄን ሁለቱን ብቻ ነው የማደርገው። እሺ ይሄን እንደዚህ በዚህ መልኩ ቆራርጫዋለሁኝ ማለት ነው። ይኸው ቆራርጫዋለሁ። ሊጣችን ደግሞ በጣም ደስ በሚል መልኩ ይኸው ቦክቷል ማለት ነው። ሁለት ብሏል። አሁን ወደ ስራ ነው የምንገባው ማለት ነው። እሺ እዚህ ላይ ነው የምጋግረው እንትን እንደዚህ የምዳምጠው ማለት ነው። ይኸው እዚህ አዘጋጅቻለሁ፣ ንጹህ ነው። እሺ ይኸው በዚህ መልኩ እንደዚህ አድርገዋል። አሁን በዚች ንኬኒ ነው ማለት ነው። ንኬኒ ነው የምትባለው፣ ምን እንደምትባል አላውቅም። በዚች ማለት ነው የምቆርጠው የፒዛውን ማለት ነው። ይኸው በዚህ መልኩ እንደዚህ አድርገዋል። አሁን ይሄን ማንሳትና ከሲኒያ ላይ ማለት ነው ይኸው በዚህ መልኩ እንደዚህ አድርጌያለሁ ማለት ነው። የመጀመሪያውን ሰርቻለሁ። እሺ ይሄን ደግሞ ከሌተውን ልሰራው ነው ማለት ነው። እዚህ ላይ የማደርገው جبنة ይሄንን ነው ማለት ነው። جبنة ወለድ የሚባለው እናንተ የምትፈልጉትን جبنة ማድረግ ትችላላችሁ። ሊጡ በቃኝ እንደው ብዬ ስላሰብኩ ነው ማለት ነው። ተዚህም ተዚህም ግማሽ ግማሽ ለመስራት። እሺ ይኸው جبنة ነው እንደዛ አድርጌ ነው የምጠቀልለው ማለት ነው። ይኸው ጠቅልሌዋለሁኝ። ይኸው ሙሉን ስላሳያችሁ አንዷን ጠቅልሌ ላሳያችሁ፣ ጠቅልሌ ላሳያችሁ። እሺ አሁን እንደዚህ ያስቀመጥነውን ያስተካከልነውን ሶስን እዚህ ላይ እናደርጋለን ማለት ነው። ይኸው በዚህ መልኩ አድርጌዋለሁ። እሺ ይኸው እንደዚህ አድርጌዋለሁ ማለት ነው። አሁን ላይ ዘይቱንና ፍልፍሉን ማድረግ ነው። እሺ ይኸው እንደዚህ አድርጌዋለሁኝ። አሁን ወደ ፎርን ነው የማስገባው ማለት ነው። እሺ አሁን እንትናችን የሰራነውን فطاير ላይ እንትን حليب ቀብቼዋለሁ ማለት ነው። ረስቼው ቪዲዮ ሳልቀርጽ። በመቀጠል አሁን እዚህ ላይ የምናደርገው ማለት ነው سمسم ነው ማለት ነው። እንትን حبة سوداء ስለሌለኝ ነው። حبة سوداء ካላችሁ حبة سوداء አድርጉበት። እኔ አሁን سمسم ላደርግበት ነው ማለት ነው። ይኸው በዚህ መልኩ ማለት ነው አድርገናል። አሁን ይሄንን ወደ ፎርን ማድረግ ነው ማለት ፒዛው ሲያልቅ እኔ እንትን ላይ የማደርገው ደግሞ ፒዛው ላይ ይሄንን ነው ማለት ነው። ይሄንን جبنة ክራፍት ማለት እናንተ ያኛውንም ለፒዛ የተዘጋጀው ያኛውንም جبنة ማድረግ ትችላላችሁ ማለት ነው። ይኸው ማለት ነው። ይኸው ፒዛውን በዚህ መልኩ አውጥቼዋለሁ ማለት ነው። ይሄ ደግሞ በዚህ መልኩ እንደዚህ ይወስናል። እሺ ፈጣይሩ በዚህ መልኩ አብቅቷል ማለት ነው። ፈጣይሩ በዚህ መልኩ አብቅቷል ነው። ይሄንን ልክ ፒዛውን እንዳደረኩት ይሄን ፒዛውን እዚህ ውስጥ አድርጌዋለሁኝ። ይሄንን እዚህ ትንሽ የተረፈ ነበር እዚህ አድርጌዋለሁ። አሁን እዚህ ጋር ቀጥሎ ያደርገዋለሁ።